ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን፣ አንድነቷን ፍቅሯን ይመልስልን፣ ሰላሙን ያምጣልን። እንግዲህ ዛሬ ፈስ ባልዋለበት ኩበት ለቀማ ሆኗል ነገሩ። እንግዲህ የሩታ እህት ያው ታውቋታላችሁ ሜላት ብቅ ብላለች በአዲስ ነገር። እኔ እንዳወራችሁ ከሆነ ልጅቷ እና እንደዚህ የሚል ሰው ሁሉም ማለት አይደለም። አንዳንዶች አሉ ጋጠ ወጦች ማለት ነው። የምትናገሩትን አታውቁ፣ የምትሰሩትን አታውቁ፣ የምትለብሱትን አታውቁ፣ የምትበሉትን አታውቁ። ያኔ ጭንቅላታችሁ ባዶ የማይሰራ ነው። ይቺ ልጅ ስራዋ ምን ይሁን? ሴት አዳሪ ትሁን፣ ወንደላጤ ትሁን፣ ባለትዳር ትሁን፣ ባለፍቅረኛ ትሁን፣ ለማይ ትሁን፣ ምን ትሁን፣ ምን አገባችሁ? ምን አገባችሁ? ምን አገባችሁ? የፈለገችውን ትሁን። ምን ቤት ናችሁ? አንድ ሰው እኮ የሰውን ስም ከማጥፋቱ በፊት እኔ ማን ነኝ? እኔ ምን ስለሆንኩ ነው? እኔስ ምንድን ነው የሰውን ስም ማጠፋው? እኔ መጀመሪያ እኔነታችን ውስጣችን እናጣራ። ስለ ሰው ከማውራታችን ከመሳደባችን በፊት ራሳችን እንፈትሽ ውስጣችንን። እኔስ ማን ነኝ በሉ እስቲ አዙራ። ይሄ እኮ ጭንቅላታችን አዙሮ ለማየት እንጂ ዝም ብሎ ያገኘው ቦታ እንደ ከብት የሚነዳ አይደለም። ይሄ ጭንቅላታችን የተሰራው አዙሮ ለማሰቢያ ነው እህቶቼ። እንዴ ዝም ብላችሁ ብቻ እንደው በሚዲያ ያያችሁት ሁላ በቃ እንዳገኛችሁ መርዛችሁን መርጨት ነው አይደል? ምን ትሁን የዛች አታውቁ ወይስ እየሄዳችሁ ቤቷ ስለ ቤቷ ስለ ጓዳዋ ስለ ውስጧ ስለ ኑሯ እንዴ ሁላችንም እኮ ሩታን ብትሉ አብርሽን ብትሉ ይች ሜላትን ብትሉ ማንም ሰው ማንም ዩቲዩበሮች እኮ የምናውቃቸው በሚዲያ እንጂ የሚዲያ ወጥተው የሚያወሩትን እንጂ ውስጣቸውን የምናውቀው ታሪክ የለም። ማንም ማንን አያውቅም። አሁን እኛ መሰለን ከሀገራችን መጣን የኔም ማንነት የሚያውቀው አንድ ሰው ነው። እሱም ጎረቤት ከሆነ አብሮ አደጌ ከሆነ አብሬ ከዛ ሰቀው ጭቃ አብኩቼ ያደግኩ ከሆነ እናቴና እናቷ ወይም እናቱ አብረውኝ ጓደኛ ሆኖ የኖሩ ከሆነ በጥሱም በጣም ጎረቤት የቅርብ የውስጥ ማንነታችን የሚያውቅ ከሆነ ያ ሰው ወጥቶ አስተዳደጌ እንዴት እንደሆነ የኔ ኑሮ ምን እንደሚመስል ያ ሰው በቅርብ ያለው እዛው እኔው ጋር በልቶ ጠጥቶ ያደገ የኖረ ብቻ ነው ስለ እኔ ማንነት እንኳ ራሱ ብጣላው እንኳ ወጥቶ የሚናገረው እንጂ እኛ እዚህ ያመጣን መጥቶ የደፋን ጠያራ ነው። ማንም ማንን አያውቅም። ማንም ማንን አያውቅም። እህቶቼ እዚህ እንኳ የምንኖረው ሰዎች ማለት ነው። ምሳሌ ነው የምሰጣችሁ። እዚህ እንኳ በአንድ ቤት 10 12 6 5 ነን የምንኖረው ጃዛ ቦታ ሚዲያ ላይ እንደዚህ የምንተዋወቀው ማንም ማንን አያውቅም። የሰው ማንነት ሳይታወቅ ደግሞ ሁላችን እንደፈለግ መርዛችን መርጨት የለብንም። ይሄ ኤብ ነውር ነው፣ እውነት ነውር ነው እንዴ። እኔ አሁን ያ ሰው አንዷ መታ አንቺ እንደዚህ ነሽ የእንትን የድሃ ወይ የድሃ ልጅ ነሽ አንቺ ምንድን ነሽ ምናምን ብትለኝ አልሰማትም። ለምን ቦታም አልሰጣት ሲጀመር ለምን ማንነቴን ስለማታውቅ። ያገናኘን ጠያራ ነው እዚህ የገለበጠን አለቀ። የሰው አሁን ማለት የፈለኩት የሰው ማንነት ሳታውቁ አየወጣችሁ መርዛችሁን አትርጩ። ይቺ ልጅ አሁን ሰሞኑን ከእህቷ ጋር ተጣላይ ተባለ ብዙ። እኔ እንኳ ደስ አልሐምዱሊላህ አልሰደብኳትም። ቪዲዮውን ገብታችሁ ባለፈውም ብያለሁ፣ ምክር ነው የሰጠኋት። ተይ የእህትሽን ኤብ ወደ ውጭ አታውጪ፣ ዙራችሁ ትገናኛላችሁ፣ ተይ ነው ያልኳት። ብዙ ነገር ተሰርባለች በእህቷ የተነሳ። ይሄ ግን ባለማወቅም ነው። ገብቷቸዋል። ለምን እና አሁንም ቢሆን እነዚህ ልጆች ከአምስት ጣታችን እህቶቼ አንዱ ይቆረጥ ብንል አንችልም። እነሱ ሩታና ሜላት ማለት እነሱ ናቸው በቃ።
እኛ እናጨብጭብ፣ እኛ እንፈትፍት፣ እኛ እንዳገኘን መርዛችን ብንረጭ፣ ሁለቱ ግን ምንም አይለያያቸው። ገብቷችኋል? ዙሮ ለክፉም ለቀኑም ወይ ሜላት ብትታመም ሩጣ ሩታ ናት የምትደርሰው እንጂ የአረብ ሀገር ሴት ከዚህ ሄዳችሁ አንደርስላትም። ሜላትን ብትታመም የምትደርስላት ሩታ ናት። በቃ እነሱ ማለት እንዲህ ናቸው። ለምን እንኳን ከአንድ ማህፀን የወጣ ቀርቶ ስጋነት እንኳ ያለውን ዘመድ መለያየት አንችልም። በ social media ልፍለፋ ማለት ነው። ስለዚህ ይቺ ልጅ ደግሞ የራሷን ማንነት ራሷ ታውቃለች። ዝም ብላችሁ ሳታው ገና ጥላቻ አለብን ብላችሁ የምትሳደቡ ሰዎች እውነት ሙስሊም ከሆናችሁ አላህን ፍሩ፣ ክርስቲያንም ከሆናችሁ ፈጣሪያችሁን ፍሩ። ዝም ብላችሁ እህቶቼ ለእኔ አሁን ይሄ ምን አገባሽ የሚልም አይጠፋም፣ ግን ለእኔም ነገ ጧት የሚደርስ ነው። አንድ ነገር ሚዲያ ላይ የምንጠቀም ሰዎች ጥሩ ነገር ያኔ ሁላችን ያው ከእናንተ አውቄ ከእናንተ በልጫለሁ። እኔ ሲጀመር ስለ ሚዲያ ምንም አውቀው ታሪክ የለም፣ ግን ባለኝ አቅም ሚዲያውን እስከምጠቀመው ድረስ ቻናሌን ያለውን የምንለጥፋቸው ልጆች ባለን አቅም መልስ መስጠት ግዴታችን ነው። ጥሩ ከሆነ ጥሩ ጎኑ፣ መጥፎ ከሆነ መጥፎ ጎኑ፣ አለቀ። ከዛ ውጭ ግን ለአንዱ ተደብሎ ለአንዱ ማለቅለቅ ማሽቃበጥ ጥሩ አይደለም፣ ጥሩ አይደለም። ይችሊ ምንም አሁን ይችሊ ምን ትሁን ምን ታውቃላችሁ? ስሟን የምታጠፉት አይታችኋታል፣ ቤቷን ጓዳዋን። በቃ ዝም ብላችሁ ብቻ የሚዲያ ጥላቻ ለምን ትናንት መታበለጠች ነው። መቼም አበሻ ሲሰርባችሁ ስማችሁን ሲያጠፋ ትንሽ ያቺ አንገቷ የተደፋው ሊቀጥ ሲል ነው በቃ አይወድም። ይሄ አበሻ ባህሪ ነው። ወይ ይሰርባችኋል ወይ የሆነ ነገር በቃ በስድብ ደግሞ የሚሆን ነገር የለም። ይቺ ልጅ ስሟን ስላጠፋችኋት፣ ስላንቋሸሻችኋት፣ ስለሰደባችኋት እንደውም እየጎበዘች እየበረታች ነው የምትሄደው። ገብቷችኋል? ምንም እያበረታችኋት ነው። እንደውም ለእሷ ጥሩ ነው፣ ለእሷ ጥሩ ነው። ጥሩዎችም አሉ ብላለች። በውስጥ መክረው በውስጥ ደውለው የሚመክሩኝም ጥሩዎች አሉ ብላለች። እውነቷን ነው። ከመጥፎም ጥሩ እኮ አለ። እንዴት ነው ስንዴ ከእንክርዳዱ እንደምንለየው ማለት ነው። ጥሩም አለ መጥፎም አለ። ሁሉም አይደለም የሚሳደቡ አሉ። አንዳንዶች ስራ የፈቱ ሀሳብ የሌላቸው ስራቸው ጧት ማታ ስድብ የሆነ የስድብ ሱስ ያለባቸው ናቸው። እንዲህ አይነት ሰዎች የማያገባቸው ገብተው የሚያቦኩ ያልተጻፈላቸው የሚያነቡ ስራ ፈቶች ናቸው ነው የምላቸው። እናንተ የሰውን ማንነት ሳያውቅ ዝም ብሎ የሚሳደብ ሰው አንድ ጫፍ ሳይይዝ የልጅቷ ማንነት ሳይታወቅ ለምን ከቻላችሁ ምከሯ፣ ታስማሟቸው። ይችል እኛ እየጣርን ነው፣ እያስተካከልን ነው፣ እየሰራን ነው ብላለች። አዎ አላህ ያስማማቸው፣ እውነት አላህ ያፋቅራቸው፣ ከእህቷ ጋር ያገናኛቸው፣ አብረው የሚሰሩ ተዋደው ተፋቅረው እህቴ አንቺ ትብሽ አንቺ ትብሽ ተባብለው የምናያቸው ያርጋቸው። እነሱ ነገ ጧት እጅና ጓንት ሲሆኑ ታፍራላችሁ። አሁን የተሳደባችሁ ሁሉም እውነት ታፍሩበታላችሁ። እኔ አሁንም ላይ ያላችሁትን በሉ። እኔ አንድ ሰው የራሴን አስተያየት መብቴ ነው። የራሳችሁን አስተያየት በቤታችሁ መብታችሁ ነው። ሁሉም የሚሰጠው የራሱን አስተያየት ነው እንጂ እከሌ ብላለና እኔ ለምን እላለሁ እከሌ ተናግራለ መብታችሁ ነው። እኔም የራሴ እናንተም የራሴ ያለኝን የማውቀውን ሁሉም የሚያውቀውን እንጂ መቼም ሁሉም ጻፉልኝ ብሎ የሚያነብ የለም። አስተያየቱም ሁሉም የራሱን አስተያየት ነው የቻለውን። ስለዚህ አሁንም ከቻላችሁ ምከሩ፣ ለማስታረቅ ሁለቱን ለማግባባት እንስራ፣ እንሞክር እንጂ ዝም ብላችሁ ይች እንዲህ ናት፣ ይች እንዲህ ናት፣ ይች እንዲህ ናት በቃ የሌለ ሰው ስም አትስጡ። እውነት ጥሩ አይደለም። እናንተ እኮ እንደዚህ ካለ ስራዋ ልጅቷን ባላችሁ ቁጥር እኮ ሩታ እንደሚከፋት አታውቁም። አዎ ሚዲያ ላይ ወጥታ ላትናገር ትችላለች። ጨዋ ልጅ ናት፣ ትዕግስት አላት፣ ደስ የምትል ናት። ግን ምንም ቢሆን እህቴ ካለ ስራዋ አንቺ ሴት አዳሪ ነሽ፣ አንቺ እንደዚህ ነሽ፣ ስራሽ እንዲህ ነው ብትባል ይሄ ሁሉ social media ስትሰደብ ስትሰማ ቅር ይላታል፣ ይከፋታል፣ ያማታል። ለምን? የእናቷ ልጅ ናት እንዴ! ምንም ቢሆን እኛ እኮ ነን ቀሪ እንዴ! የእናቷ ልጅ ናት እኮ ምንም ቢሆን እንዴ!
አስቡ፣ መጀመሪያ አስቡ፣ ጭንቅላታችሁን አሰሩት ከመናገራችሁ በፊት። እኔ ሩታን ወድጄ እህቷን ብጠላ እህት ናት፣ ይሰማታል። በክፉ ነገር ምንም ቢሆን የፈለገ እህቴን እኔን ወደው እህቴን ቢጠሏት እህቴ ግን በክፉ በመጥፎ ነገር ስሟ እንዲጠፋ አልፈልግም። ማንም አይፈልግም። ማንም የሚያደርገው ነገር ነው። እህት ናታ፣ የምዬ ልጅ ናታ። ከአንድ ማህፀን እኮ ነው የወጣችሁ። ይህ እኮ የእኛ ልፍለፋ ሚዲያ ላይ እኮ ድንጋይ ላይ ውሃ እንደ መድፋት ነው። ስለዚህ እነሱ ግን እጅና ጓንት ናቸው። ከአምስቱ ከጣቶቻችን አንዷን እንቁረጥ ብንል ስለማንችል ሩታና ሜላት ማለት እነሱ ናቸው። ስለዚህ ከዚህ አፋችሁ ተቆጠቡ፣ ከተቻላችሁ አስማሙ። ይቺም ልጅ ምከሯት፣ የምታድግ ልጅ ናት፣ ምከሯት። ከእህትሽ ጋር ተስማሚ፣ በርቺ፣ ጠንክሪ በለው። ክፉ ነገር አካፋችሁ አይውጣ።